ኸይር ፈላጊ፣ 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 ኸይር ፈላጊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ኸይር ፈላጊ የተሰኘው ፕሮግራማችን ነው። ከዚህ ቀደም በዚህ ቅጥር ግቢ ውስጥ የ1 ሰዓት ከ5 ደቂቃ የሚሆን ልዩ ፕሮግራም ይዘን መቅረባችን ይታወሳል። በርካቶች በስልካችን እየደወላችሁ የተለያዩ ማበረታቻዎችን ስትነግሩን ቆይታችኋል። ከጎናችሁ ነን ብላችኋል። ለዚህ ደግሞ አላህ ኸይር ጀዛችሁን ይክፈላችሁ። በዚህ ግቢ ውስጥ ያለምንም የሃይማኖት ልዩነት ሰዎች ሰው በመሆናቸው ብቻ በቀን ሶስት ጊዜ እንዲመገቡ የምትፈልጉ ከሆናችሁ ቦታውን መታችሁ በመጎብኘት ለወገኖቼ እኔ አለሁ ለማለት ከፈለጋችሁ በራችን ክፍት መሆኑን መግለጽ እንወዳለን። ከዚህ ቀደም በነበረን ፕሮግራም ላይ ከኔ ጀርባ በምትመለከቱት ቦታ ላይ በኪራይ የመጣ ድንኳን ነበረ። አሁን ሰዎች ለመመገብ ሲመጡ ፀሐይ ላይ ነው ቁጭ ብለው የሚመገቡት። እንግዲህ ይሄ ደግሞ ምን ያህል ችግር ሊፈጥር እንደሚችል ሁላችንም እናውቀዋለን። እንዲሁም ስናድግ በልተህ አትውጣ ምች ይመታሃል ምናምን የሚባል ነገሮችን እየሰማን ያደግን ሰዎች ነን። ስለዚህ እዚህ ቦታ ላይ ፀሐይ ላይ ቁጭ ብለው መብላት ስለሌለባቸው ወገኖቻችን የተሻለች ግቢው የሰጠ ስለሆነ እዚህ ቦታ ላይ ድንኳን መስራት እፈልጋለሁ፣ ድንኳን መስጠት መለገስ እፈልጋለሁ የምትሉ ካላችሁ ከስር በምትመለከቱት የድርጅቱ ስልክ ቁጥር በመደወል ወይም ደግሞ እኛ ጋር በመደወል ያለውን ነገር መውሰድ ትችላላችሁ። ይሄ ትልቅ ኸይር ስራ ነው። ሰዎች ሊመገቡ ሲመጡ ፀሐይ ወይም ደግሞ ዝናብ ቢኖር ድንኳኑ ካለ ያለምንም ችግር ተመግበው ሊወጡ ይችላሉ። ነገር ግን ምግቡን ከሰጠናቸው በኋላ የተጠቀምነው ቅመም ወይም ደግሞ ሌላ ነገር ከፀሐይና ከሌሎች ነገር ጋር ተፈጥረው ምች ቢፈጥርና ሰው ቢታመም ደስ አይልም። በመሆኑም ድንኳኗን እንስራላቸው። የምትመለከቱት ፎቅ ብቻውን በቂ አይደለም። በርካታ ሰዎችን ነው በዚህ ቦታ ላይ በየቀኑ መመገብ የተፈለገው። እስካሁን ድረስ የታሰበው በቀን 500 ወንድሞችና እህቶችን ወገኖቻችን ለማብላት ነው። እስካሁን ከ200 በላይ የደረሱበት ሁኔታ አለ። ይሄም የእህቶቻችን ጥረት የእህቶቻችን ሞራል ምን ያህል ከፍተኛ መሆኑን ያሳያል። እንግዲህ ማንም ሰው የሚችለውን ይዞ በመምጣት እዚህ ቦታ ላይ ማብላት ይችላል። ቀደም ሲል እንደነገርናችሁ፣ ባለፈው ፕሮግራማችን እንዳሳወቅናችሁ የምትገዟቸው ማንኛውም ነገር ሽንኩርትም ይሁን ቲማቲም ለራሳችሁ፣ ለቤታችሁ፣ ለልጆቻችሁ የምትገዙትን እንጂ የተበላሸና ደረጃው የወረደ ነገር ይዛችሁ ብትመጡ ይሄ ቤት አያስተናግድም። አላህ ወይም ደግሞ በእኛ ሃይማኖት እንደ ኢስላም የተማርነው ነገር ለራሳችን የወደድነውን ነው ለወንድማችን እንድንወድ የተጠየቅነው። ይሁንና የለበስነውን ለብሰነው ያለቀውን ጨርቅ አምጥተን መስጠት መስጠት አይደለም፣ መጣል ነው። ሰዎች ላይ አንጣል። የወደድነውን ነገር ስንሰጥ ነው መስጠት የሚባለው። በመሆኑም በምግብ ደረጃ ለቤታችሁ ለልጆቻችሁ የምታበሉትን ይዛችሁ ብትመጡ እናስተናግዳለን። ሩዝ ለምሳሌ የሚቦካ አይነት ሩዝ አለ። ደረጃ 1 የሚባል በስመት የሚባል ሩዝ አለ። የምንፈልገው እዚህ ቤት ወንድሞቻችን እህቶቻችን እንዲመገቡት የምንፈልገው በስመት የሚባለውን ደረጃ 1 የሆነውን ሩዝ ነው። ሽንኩርቱም፣ ቲማቲሙም፣ እህሉም ዘይቱም እንደዚሁ። በዘይት በተለይ በጣም ጥንቃቄ ማድረግ እንፈልጋለን። ጤናቸው ተጠብቆ ተደስተው ተመግበው እንዲሄዱ የምንፈልግ ከሆነ የሚረጋ ዘይት በማስጠት ለኮሌስትሮል በሽታ ወይም ለሌላ ህመም እንዲዳረጉ ማድረግ አንፈቅድም። ስለዚህ ፈሳሽ ዘይት ነው ይዛችሁን እንድትመጡ የምንፈልገው። እንግዲህ የድንኳኑ ነገር የመጀመሪያ ስራችን ነውና ድንኳኗን እዚህ ቦታ ላይ ለማድረግ የምትፈልጉ ሰዎች ካላችሁ በቅርቡ በሜትር ለክተን ምን ያህል በምን ያህል እንደሆነ እናሳውቃችኋለን። ድንኳን የምትሰሩ ሰዎች፣ ባለሀብቶች፣ ሌሎች ወንድሞች በጋራ ሆናችሁ ይህንን ድንኳን እዚህ እንደምታቆሙልን ተስፋ እናደርጋለን። በድጋሚ በዚህ ቦታ ላይ በባቡል ኸይር ተደራጅተው እየሰሩ ያሉ እህቶቻችን እናቶቻችንን በእናንተ ስም ከልብ ልናመሰግናቸው እንወዳለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ተመልካቾቻችን፣ ባቡል ኸይር የበጎ አድራጎት ድርጅት ሰዎችን የማብላት ስራ ሲሰራ ለሙስሊምም ለክርስቲያንም እኩል አዘጋጅቶ ነው እየሰጠ ያለው። አሁን ደግሞ ከሙስሊሞች ጋር ነው ያለሁት። አንድ እናት አጠገብ ያለች እንግዲህ እናንተን ስላየሁኝ ደስ ብሎኛል እያሉ ነው እናታችን። በቅድሚያ ስምዎትን ማን ልበል?
ስሜ ፈቲያ አህመድ ይባላል።
የት አካባቢ ነው?
እዚህ ኳስ ሜዳ ነው።
ዛሬ ለመጀመሪያ ጊዜ ነው እዚህ የምግብ አቅርቦት ላይ የተሳተፉት?
አዎ፣ ዛሬ።
ምግቡን እንዴት አገኙት?
ምግቡን ያው እርዳታ አለ ሂጂ ተመዘገቢ ሲሉኝ፣ ያው እንዴት ነው በምን ምክንያት ነው ሲሉኝ ሙስሊሞች ረዱና አሉኝ። ከዛ የዛሬ ሳምንት ስልመጣ ሰው አልነበረም፣ መምጣትም አልቻልኩም፣ ተውኩት። አሁን ዛሬ ተነስቼ መጣው። ለእህቴ ስልጠይቃት ያው አለ ግን አርፍደሻል ስትለኝ ብዙም መሄድ አልችልም።
መንቀሳቀስ አይችሉም።
እንቀሳቀሳለሁ። ትንሽ ህመም አለ። በኤችአይቪ ዙሪያም አለሁኝ። የነርቭም ታማሚ ነኝ፣ የኩላሊትም ታማሚ ነኝ። ብዙ በሽታ ነው ተሸክሜ የምኖረው። ቤት መስራትም ካቆምኩኝ፣ ልጆቼንም መካደምም ልጆቼንም ማንከባከብም ካቆምኩኝ 4 አመቴ ነው። አንድ 5 አመት ልጅ አለኝ። አንድ 7 አመት ልጅ አለኝ። አንድ 16 አመት ልጅ አለኝ። አንድ 17 አመት ልጅ አለችኝ። እኔ ያው የታመምኩት በ15 አመቴ ነው በኤችአይቪ ዙሪያ የተያዝኩት።
ልጆችስ እንዴት ናቸው?
ልጆቼ አራታቸው አራት ናቸው። አራታቸውም ንጹህ ናቸው። ያው እንዳገባሁኝ ነው ባለቤቴ ወዲያው ሞተ። ከዛ በኋላ ሙሽራ እያለሁ ነው የሞተው። በ15 አመቴ አግብቻለሁ። በ15 አመቴ ነው የታመምኩት። አሁን በኤችአይቪ ዙሪያ ከተያዝኩኝ 18 አመቴ ነው። አልሐምዱሊላህ አራት ልጆች አሉኝ። አራቱም በስነ ስርዓት አሳደግኳቸው ነበር። ያው በዚህ ፊት በመጀመሪያ የተያዝኩኝ በኤችአይቪ ዙሪያ እኔ ነኝ። ስሜ የትዕግስት ፍሬ ይባላል። መጀመሪያ ስልትያዝ ሰው ብዙም በሽታውን ስሙን አያውቀውም ነበር። ያው እኔ ቤትም ሲያስገቡኝ አትውጪም፣ ሰውም አይሽ፣ ያንን ጊዜ ፍራቻም ነበር፣ መንገድም ስትሄድ ያው እንዲህ በሄድክበት በረገጥክበት መንገድ ሰው አይረግጥም ነበር።
ማግለል ነበር።
ያንን ጊዜ እኔ ደግሞ ለሀገሬ እኔ ልብቃ፣ አገሬ እኔን አይቶ ይረዳ፣ ለሀገሬ ጦስ እኔ ልሁን፣ ከአሁን ወዲህ በቃ እኔ ሁሉም ለሁሉም እኔ ልብቃው፣ ሁሉም አይቶ ያግባ፣ ተመርምሮ ያግባ፣ ጋብቻ ተመርምሮ ያደርግ በማለት መዞር ማስጀመር ጀመርኩ።
ከጋብቻ በፊት የሚደረግ ምርመራ አላደረጉም ነበር?
አዎ፣ እኔ ወዲያውም ድንገት ነው ወሰዱኝ። ያው ባለቤቴ ወደ 2 ወር ከቆየ በኋላ ነው የሞተው። ከዛ በኋላ ያው እኔም ወዲያውም ታስኩኝ። 15 አመቴ ነው። በ15 አመቴ አግብቻለሁ። በ15 አመቴ ተይዣለሁ። አሁን እድሜ 34 ነኝ። አራት ልጆች አሉኝ። ያው ልጆች ሁላቸውም አንዱ 5 አመቱ ነው፣ አንዱ 7 አመቱ ነው፣ አንዱ 16 አመቱ ነው፣ አንዱ 17 አመቱ ነው።
ታዲያ እዚህ የምግብ አገልግሎት ማግኘትዎት እንደው ከህመሙም ጋር ተያይዞ ምን ጥቅም አለው ብለው ያስባሉ?
እኔ ደስ ብሎኝ የመጣሁት በአሁን ጊዜ ያው ለመኖሩም ታላ ፍቃድ መቼም ተስፋ አይቆረጥም፣ ይኖራለሁም ብኖሩም በኖሩም ምናልባት ውድ ወንድማሞቼን ውድ እህቶቼን ካገኘሁኝ ግማሽ አክል አንድ አክል ልጆቼንም ለእናንተም አደራ ይሰጣለሁ፣ ችግሬንም እናገራለሁ። ልጆቼንም ያው ትንከባከቡልኝ አላችሁ፣ እናንተ ካላችሁ ለእኔም ሞራን ትሰጡኛላችሁ። ምናልባት ያው ውጭም ላይ ጉሊት ሂጄ የዛሬ 4 አመት ስጡኝ ብያቸው ጉሊት ላይ ቁጭ አልኩኝ። ጉሊቱንም መስራትም አልቻልኩም። ደግሞ ሰውም ቢያመጣልኝ የሚያመጣበትም ላመጣበትም አጥቼ ቤት ገብቻለሁ። አልሐምዱሊላሂ አሁን እናንተን ስላይ ሁሌ ቤቴ ላይ በቲቪ ስላይ ከንቴን መድረስ ያቅተኝ ነበር። የት ላግኝቼ ላዋራው ችግሬን ያልኩኝ ነበር። አልሐምዱሊላህ አንተን አይቻለሁ፣ እህቶቼንም አይቻለሁ። ኢንሻአላህ ሌላ ነገር ከሁሉም ነገር ልጆቼን አደራችሁ ብንኖርም አንድ ላይ ኢንሻአላህ ይኖራለን። ሞትም ያለ ነው፣ በሽታም አይጎዳም አይገልም ቀን ካልደረስ። እስከዛ ያው እኔ ያለኝ ምስጋና አልሐምዱሊላህ። ሁላችሁም ለዓለም በጠቅላላ የምትበቁ ጀግና አላህ አርጋችሁ የኔ አደጋ እንኳን በእናንተ በምንም ነገር በሰው ልጅ ይቅርና በእንስሳም አይቀመጥ። ያው ምስጋና ነው የምንሰጠው። ያው ትንከባከበኛለህ፣ አይቻለሁ፣ በጣም ተደስቻለሁ። ወላሂ ዛሬ ሲድ ፎሬ ይጨምራል ብዬ ደስታውን አልችለውም። እኔ እንጃ በጣም አመሰግናለሁ። ያው ደስ ብሎኝ የመጣሁኝ ነው። ቤቴ ላይ ይኸው እንጀራውን ራሱ እንዴት እንደሚሆን ታያለክ። ቤቴ ላይ አንድ እንጀራ የተቆረሰቻን እንጀራ ለስድስት ጊዜ አልበላትም፣ ግን አሁን ሁለት እንጀራ ተቆረጠ አምጥቼ በደስታ ጨርሼ የበላሁኝ ነው። በጣም አመሰግናለሁ። ያው ጨርሻለሁ።
መልካም። ቤት የራስዎት አለ ወይስ የቀበሌ?
ቀበሌ ሰጥቶኝ ነበር፣ ትንሽ ናት። ያው ባለቤቴ ያው በኤችአይቪም ዙሪያ ታማሚ ነው። ሁለተኛ ደግሞ የልብ ታማሚ ነው።
ያው እሱ የልብ በመርፌ ነው የነበረው። መርፌውም ደግሞ ያው የሚታከመው ተጥቁር አንበሳ ምዕራብ ነበር። በእጃችን ብትሞት ብሎ ያው ተስፋ አስቆርጦት እምቢ ብሎታል። ተስፋ ባላህ አይቆረጥበትም። አሁን ልጆቼን አስተኛቸዋለሁ። እኔ ያው ተግድግዳ ነው ምልተኛ ምልቀመጠው። ለምን ኩላሊቴን ይነኩኛል፣ ቦታውም አይመችኝም። ኢንሻአላህ ካለ ፍቃድ አሁንም ታያታለ። ሌላም ጊዜ በገባ ሰዓት ታያታለ።
ይህንን የምግብ አገልግሎት እያቀረቡ ላሉ እህቶች የሚያስተላልፉት መልእክት ካለ?
የምግብ አገልግሎት ያቀረቡ እህቶቼ በጣም ደስ ብሎኛል። አካሄዱ በዚህ ቢሄድ ቢጨመር ደስታውን አልችለውም። እነሱ ለዓለም በጠቅላላ የሚበቁ ጀግና አላህ አርጋቸው፣ አላህ ይተባበራቸው። ልጆቻችን ወልዶ ተባለቤታቸው፣ ተቤታቸው፣ ተጋደኛቸው፣ ተሁሉም ነገራቸው አቅፎ በሰላም በስነ ስርዓት አሳድጎ ምንም ክፉ ነገር ሳይነካቸው የሚኖሩ ሰው አላህ አርጋቸው። በአላህም ደግሞ ተቀባይ አላህ አርግላቸው። ለዓለሙም በጠቅላላ የምትበቁ ጀግና አላህ አርጋቸው። ደግሞ ማሻአላ ዲናችን የተስፋፋ ነው፣ ያምራል። በጣም አመሰግናለሁ። በጣም ደስ ብሎኛል። ምግቡም ይጣፍጣል። እህቶቼም አይናቸው እምባ ነው። ያው በጣም አሳዝኛቸዋለሁ። ይሄ የሚያሳዝኑበት ነገር ከኔ ይብቃ፣ እኔንም አላህ ይማረኝ። ይሄ ሰላም ለሁላችንም አላህ ሰላሙን አውርደው፣ ለሁላችንም ሰላም አላህ አውጣን። እሺ፣ ሰላም አለይኩም ወረህመቱላሂ
ወበረካቱ። ክቡራን ተመልካቾቻችን እንግዲህ ከእህታችን ጋር ያደረግኩትን ቆይታ ተከታትላችሁታል። እጅግ በጣም ለመስማትና ለመጨረስ የሚከብድ ሁኔታ ነው ያለው። ዛሬ እህታችን የመጣችው ብቻዋን ነው። ነገር ግን በቤት ውስጥ አራት ልጆች እንደዚሁም አንድ ባለቤቷ አለ። ዛሬ ይሄ ባቡል ኸይር ሊደርስ የቻለው ከአምስት ሰዎች ለአንዱ ብቻ ነው። ነገር ግን ለአምስቱም መድረስ ይቻላል። ይሄን ደግሞ ለማድረግ የበኩልዎትን አስተዋጽኦ ማበርከት ብቻ በቂ ነው። ቀደም ሲል እንደገለጽኩላችሁ አንድ ሰው በቀን ጥሩ ምግብ ሁለት ጊዜ እንዲበላ 30 ብር ብቻ በቂ ነው። 30 ብር በመክፈል አንድ ሰው፣ 60 ብር በመክፈል ሁለት ሰው፣ 90 ብር በመክፈል ሶስት ሰው በቀን ማብላት ይቻላል። ይሄንን በወር በማስላት ደግሞ ለባቡል ኸይር ማድረግ ይቻላል። እንግዲህ ቀደም ሲል እንደገለጽኩላችሁ አሁንም ገንዘብ ብቻ ሳይሆን በአይነት አምጥቶ መስጠት ይቻላል። እንደነዚህ አይነት እህቶቻችን መድኃኒት እየተጠቀሙ እየታገሉ ያሉ፣ ልጆቻቸውን ለማሳደግ እየታገሉ ያሉ ሰዎችን ደግሞ ከጎናቸው ልንሆን ይገባል። እናታችን ወይም እህታችን መጨረሻ ላይ የተናገሩት አንድ ነገር አለ። ልጆቼን አደራ ለእናንተ ነው የምሰጣችሁ ብለዋል። አደራ እንደምንቀበልና አደራችንን እንደምንወጣ ተስፋ እናደርጋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።